ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ ይህ አውራ ሚዲያ ነው። ቻናላችንን subscribe፣ like እና share በማድረግ ለወዳጆቹ እንዲደርስ ስለሚያደርጉልን በቅድሚያ እናመሰግናለን። በዛሬው ፕሮግራማችን ከቄስ ዶክተር ገለታ ለሚሶ እሬቻን አስመልክቶ ለክርስቲያኖች የተላለፈ መልእክት እናቀርባለን። አብራችሁን ቆዩ። ከቄስ ዶክተር ገለታ ለሚሶ እሬቻን አስመልክቶ ለክርስቲያኖች የተላለፈ መልእክት። ከሰሞኑ በየስፍራው ከሚነሱት የመወያያ ጉዳዮች ውስጥ አንዱና ምናልባትም ዋነኛው የእሬቻ በዓል ምንነት ነው። አንዳንዶች እሬቻን ፍጹም ባህላዊ እንደሆነና ምንም አይነት ሃይማኖታዊ ንክኪ እንደሌለው ይሞግታሉ። ከዚህም በመነሳት የማንኛውም እምነት ተከታይ የሆነ ሰው የእሬቻን ስርዓትን ቢሳተፍ ምንም ችግር የለበትም የሚል ሀሳብ አላቸው። ሌሎች የዚሁ ስርዓት ደጋፊዎች ደግሞ እሬቻ ለአምላክ ወይም ዋቃ ስላለፈው የክረምት የዝናብ ወቅት ምስጋና እንዲሁም ለመጪው አዲስ ዓመት ደግሞ ጥበቃው እንዳይቋረጥ ልመና የሚቀርብበት ስነ ስርዓት እንደሆነ አስረግጠው፣ ነገር ግን ምንም አይነት ባዕድ አምልኮ እንደማይቀይጥ ከዚህም የተነሳ ከክርስትና ጋር ግጭት እንደሌለው አበክረው ይሞግታሉ። ማንም ሰው የፈለገውን ማምለክና መከተል፣ ወደ ፈለገው አምላክም ምስጋናውንም ሆነ ጸሎቱን ማድረስ ሰብአዊ ብሎም ሕገ መንግስታዊ መብቱ እንደሆነ ግልጽ ነው። ከዚህ አስተሳሰብ በመነሳትም የእሬቻም ሆነ የሌሎች ስርዓት አስፈጻሚዎች የወደዱትን የማድረግ መብት እንዳላቸው አልክድም። በዚሁ አስተሳሰብ ላይ ቆሜ እንደ አንድ የክርስቶስ ቤተክርስቲያን አገልጋይና የስነ መለኮት መምህር ለክርስትና እምነት ተከታዮች የሚከተሉትን ወሳኝ ናቸው ያልኳቸውን ነጥቦች ማስቀመጥ እፈልጋለሁ። አንደኛ፣ በስነ መለኮት ትምህርት ውስጥ በእንግሊዝኛ ቋንቋ natural revelation ተብሎ የሚገለጽ አስተሳሰብ አለ። ይህ ማለት በጣም ባጭሩ ለማስቀመጥ እግዚአብሔርን ከሚታየው ተፈጥሮ በመነሳት ማወቅ ማለት ነው። እንግዲህ እሬቻን በዚህ ዘርፍ ውስጥ እናገኘዋለን። በርካታ የስነ መለኮት ምሁራን እንደሚስማሙበት ምንም እንኳን በተፈጥሮ ውስጥ የፈጣሪውን ችሎታና አዋቂነት ማየት ቢቻልም ፈጣሪውን ግን ማየት አይቻልም። ስለዚህ ሰዎች እግዚአብሔርን ለማወቅና ከእርሱ ጋር የግል ትውውቅ ወይም ግንኙነት ለማድረግ ከተፈጥሯዊ መገለጥ የሚበልጥና የተሻለ መንገድ ያስፈልጋቸዋል። ሁለተኛ፣ በብዙ ባህላዊ እምነቶች ዘንድ የተለመደው የምስጋናና የምልጃ ስርዓት በእኛ ሀገር ባህላዊ እምነቶችም እሬቻን ጨምሮ ውስጥም ይንጸባረቃሉ። የእነዚህ ባህላዊ እምነቶች ወይም ስርዓቶች ተከታዮችም ምስጋናችንን ለፍጡር ሳይሆን ለፈጣሪ የምናቀርብበት ስርዓት ነው ብለው ይሞግታሉ። ይህ የእነርሱ መረዳት ሊሆን ይችላል። ቀደም ብዬ እንደገለጽኩት ማንም ሰው የፈለገውን መርጦ ማምለክም ሆነ ማመስገን ይችላል። ለክርስትና እምነት ተከታዮች ግን ይህ በምንም መለኪያ ትክክለኛ አካሄድ ሊሆን አይችልም። ምክንያቱም በክርስትና አስተምህሮ መሰረት ማንም ሰው ከክርስቶስ ኢየሱስ ውጭ ወደ እግዚአብሔር ለምስጋናም ሆነ ለልመና መቅረብ አይችልም። ቀጥሎ ያሉት ሁለት የመጽሐፍ ቅዱስ ጥቅሶች ይህን የክርስቶስን ማዕከላዊነትና አስፈላጊነት የሚያሳዩ ናቸው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6። ሶስተኛ፣ ከዚህ መሰረታዊና ቀላል ምልከታዎች በመነሳት በክርስቶስ ኢየሱስ ላመኑ ክርስቲያኖች በእሬቻ አምልኮ ላይ መሳተፍ ትክክል አይሆንም። ምክንያቱም ክርስቲያኖች እግዚአብሔር ከተፈጥሮ ባለፈ በክርስቶስ ኢየሱስ ራሱን እንደገለጸላቸውና በእርሱም ሥራ ወደ መንግስቱ እንደጠራቸው የሚቀበሉ አማኞች ናቸው። ስለዚህ በክርስቶስ ሞትና ትንሣኤ በኩል እግዚአብሔር ራሱን ገልጦልኛል ብሎ ለሚያምን እንደ ክርስቲያን ክርስቶስ መካከለኛ ባልሆነበትና ፈጽሞ በማይታይበት አምልኮ ውስጥ መሳተፍ የክርስቶስን ሥራ ማቃለል ይሆናል። ተፈጥሮ የፈጣሪዋን ችሎታ ልትገልጥልን ብትችልም ወደ እርሱ የምንደርስበትን መንገድ አታሳየንም። በአንጻሩ ክርስቶስ ኢየሱስ ግን የእግዚአብሔርን ችሎታ ብቻ ሳይሆን አባትነቱን የገለጠልንና በሞቱና ትንሣኤው በማመን ወደ እግዚአብሔር እንድንደርስ የመግቢያ በር የሆነን ፍጹም ሰው ደግሞም ፍጹም መለኮት የሆነ ጌታችን ነው። አራተኛ፣ ስለዚህ ማንኛውም ክርስቲያን ብሔሩን ወይም ዘሩን ለማሳየት በግድ በባህላዊ ወይም ሃይማኖታዊ ስርዓቶች ውስጥ መሳተፍ ላይኖርበት ይችላል። ሲጀመር ከዚህኛው ወይም ከዚያኛው ብሔር እንድንወለድ ያደረገው እግዚአብሔር እንደሆነ ሁሌም ማስታወስ ጠቃሚ ነው። በመቀጠል የዚህ ወይም የዚያ ብሔር አባላት መሆናችንን ለማሳየት ብዙም መንፈራገጥ አይጠበቅብንም። ምክንያቱም በሰዎች ፈቃድ ያልተሰጠንን ማንነት በሰዎች ፈቃድ ልንነጠቅ አንችልምና።
ከሁሉ በላይ ደግሞ ክርስቲያኖች በክርስቶስ ኢየሱስ በማመናችን በምድር ካለን ብሔርም ሆነ ዘር የሰፋና የበለጠ ማንነት እንደተጎናጸፍን መርሳት የለብንም። ከባህል፣ ከቋንቋ፣ ከዘር ወይም ከዜግነት ባለፈ በክርስቶስ ኢየሱስ በኩል የተሰጠን የእግዚአብሔር ልጅነት ወቅት ሳንጠብቅ፣ ተራራ ሳንወጣ፣ ሸለቆም ሳንወርድ ሁልጊዜ በየዕለቱ እግዚአብሔርን ልናመሰግንበት የሚገባ ምክንያት አለን። ፋሲካችን ክርስቶስ ታርዷልና በአማኞች ዘንድ ሁሌም በዓል፣ ሁሌም ምስጋና ሊሆን ይገባል። ተመልካቾቻችን፣ ለዛሬ ያቀረብንላችሁ መልእክት ይህን ይመስላል። ቻናላችንን subscribe፣ like እና share ማድረጋችሁን አትርሱ። እናመሰግናለን።